እስከ ተክል ድረስ ሄደን ቋሚ ንብረትን እያንዳንዱን ዝርዝር የምንመዘግብበት ምክንያት ምንድን ነው? ምስጢሩ ምንድን ነው? ከኋላ ይዞ መጣ ነገር አይኖርም ወይ የሚለው ነገር ማብራሪያ እንዲሰጥበት ነው።
በሀገራችን ከሚሰሩ የሙስና ወንጀሎች በቁጥር አንድ ከሚጠቀሱት ውስጥ መሬትና ከመሬት ጋር የተያያዙ የሙስና ወንጀሎች ነው ብሎ በግልጽ ያስቀመጠው ማለት ነው ሪፖርቱ።
እስካሁን የተሰሩ እንትኖችን ወደ ህጋዊ ስርዓቱ አካተን ዘግተን ከዚህ በኋላ የሚሰሩ ህገወጥ ግንባታዎችን መከታተል፣ መቆጣጠር፣ monitor ማድረግ ስራ ላይ ማተኮር አለበት ብዬ አስባለሁ።
በኢፌድሪ ህገ መንግስት ላይ አንቀጽ 40 ንዑስ አንቀጽ 7 ላይ በግልጽ እንደተቀመጠው መሬት በጣም ውስን ሀብት፣ በጣም ውድ ሀብት በኢትዮጵያም በሌሎች ሀገራትም፣ ይህንን ደግሞ መጎናጸፍ የምንችለው፣ ቋሚ ንብረትን ላዩ ላይ ማፍራት የምንችለው፣ በባለቤትነት እዛ ላይ አፍርተን ያፈራነው ንብረት ተጠቃሚ መሆን የምንችለው ትክክለኛ የሆነና ተገቢ የሆኑ ወቅቱን የዋጁ ህጎች ከዓለም አቀፍ ህግም ከሀገራችን ካሉ ህጎችም ሀገራችን ከፈረመቻቸው ሌሎች ስምምነቶችም ንብረትን ከማፍራት አንጻር፣ ከመጠቀም አንጻር፣ እንደ ዜጋ በተፈጥሮም በህግም ያገኘናቸው መብቶች exercise ከማድረግ አንጻር ምንድን ነው ያለው የሚለውን ነገር በአግባቡ ማየት አስፈላጊ ስለሆነ በህግ መደገፍ ወይም በህግ መሰረት ኑሮት ሊመራ የሚገባው ጉዳይ ስለሆነ በየጊዜው ከንጉሱ ዘመን ጀምሮ ህጎች ይወጣሉ። ያሉ ክፍተቶች እየታዩ እየታረሙ ህጉ ተግባራዊ እንዲሆን ሁሉም ደግሞ በዛ ህግ govern እንዲደረግ እየተሰራ የቆየበት አግባብ ነው ያለው።
ወንዝ ዳሮች በሙሉ የወንዝ ዳር ልማትን በቀደም በረቂቅ እንኳ ብናየውም አሁንም በቤት ተይዟል። ይህንን resettlement እንዴት ማካሄድ እንደሚቻል በዚህ አዋጅ ጠቁሞ ወይ አቅጣጫ አስቀምጦ ማለፍ ጥሩ ነው ብዬ ገምታለሁ። በጎርፍ ብዙ ቤት ክረምት ይወሰዳል። እኛ ሀገር ሸለቆ ውስጥም ይሁን ሌላኛው ደጋ ላይ ክፍት ቦታ ሲያገኝ ሰው ሄዶ ስለሚሰራበት አንስተን ማስፈር፣ ማስቀመጥ፣ ማዛወር የመቻያ ስልቱ ከሌላው የመሬት አጠቃቀም ጋር ስለተያያዘ ለብቻው ማስቀመጫ ወይ ማሻገሪያ መስመር ሀሳብ ቢጨምርበት የሚል ሀሳብ አለኝ። ሶስተኛው የተጠቃሚነት መብትን እና ዋስትናን ማረጋገጥ ሲባል አሁን ካሳ የመክፈል አቅማችን በጣም እየተዳከመ ነው። መሬት ግን አለ ከተማ ዳር ወይ ዳርም ይሁን መሀል የግል ባለይዞታዎች መሬት አላቸው። ያላቸው መሬት ላይ እነሱም ተጠቃሚ ሆነው ላጣውም የሚያዳርሱበትን means ካላስቀመጥን ከተማ ሲባል እንግዲህ ሁሉም ነው። አንድ ቀበሌ ያላትም ከተማ ነው የምትባለው፣ ትልቁም ከተማ ነው የሚባለው አዲስ አበባ ማለቴ ነው። ታች ህብረተሰቡ ጋር ችግር እየፈጠረ ያለው አንደኛው ሰፊ መሬት በሄክታር የሚቆጠር ከጎን አለው። አንዱ መኖሪያ ስፍራ ያጣል። አንስተን እዛኛው ላይ እንዲሰፍር ስናደርግ ካሳ ለመክፈል አቅሙ የለም። ካሳ ለመክፈል አቅሙ ሲታጣ በመቻቻል መሬት ሰጥቶ መሬት የሚያገኝበት አሰራር ባለመኖሩ ይሄም አንዱ ችግር ሆኗልና የሚቃለልበት በዚህ አዋጅ ውስጥ ቢመላከት የሚል ሀሳብ አለኝ። ሊዝን አስመልክቶ አሁንም እኔ በጨረታ፣ በምደባ፣ በድርድር የሚል አሰራሮች ቀርበዋል። ድሮም ነበሩ። ጨረታው ላይ የሚሳተፈው ነዋሪውን የሚያካትት ባለመሆኑና በምደባ የሚሰጠውም ደግሞ ለሁሉም ቤት ማሰሪያ መስሪያ ቦታ መስጠት ስለማይቻል የተዳከሙ የህብረተሰብ ክፍሎች መሬት የሚያገኙበትና ሀብት የሚያፈሩበት አማራጭ የመንግስት መሬት ሆኖ ለብቻው የተቀመጠ ለእነዚህ ሰዎች ተለይተው በ percent እንኳ እየተሰጠ ካልሄደ ትናንሽ ከተማዎች ላይ ችግር ነው። የሊዙንም መነሻ ዋጋ ከፍለው መውሰድ አይችሉም። ሀብት ማፍራት አይችሉም። ሁሌ ተመጽዋች ለማኝ ሆነው ነው የሚቀሩትና እነዚህን የሚያርም አሰራር ቢኖረን መልካም ነው። ሌላው 10% ቅድመ ክፍያ ቤት ከሰራ በኋላ ይከብዳል ሰው። እዚህ አካባቢ አዲስ አበባ እና ትላልቅ ከተሞች አንደኛ ደረጃ፣ ሁለተኛ ደረጃ የምንላቸው ከተሞች ላይ ችግር የለውም። ወረዳ ከተሞች ግን አይችሉም። ወደ ታች ያሉት በራሳቸው የአሰራር ስርዓት ራሱ የመጀመሪያውን ክፍያ ከፍለው ቤት ገንብተው እንደገና የሊዙን 10% ማስረከብ አይችሉም። ሁለተኛ የጊዜ ቆይታው ለሁሉም ተመሳሳይ ቢሆን አንደኛ ደረጃ 2 ዓመት፣ 4 ዓመት፣ 5 ዓመት የሚለው ከትልቁ የመጀመሪያው 5 ዓመት ከሚለው ጀምሮ የሚሄዱበት አሰራር አዋጁ ውስጥ ቢገባ የሚል ነው። በብዙ አሰራሮቻችን አዝጋሚ ናቸው። ቢሮክራሲ ይበዛባቸዋል። አዋጁም ይሄን አልመለሰውም እያየሁት ነበርና አዝጋሚነቱን የሚቀንስ፣ ብዙ ስራ ሂደቶች ላይ የመቆም ስትራቴጂውን የሚቀንስ አሰራር መሀል ላይ ነድፈን ብናስቀምጥ የተሻለ ነው ለማለት ነው። አመሰግናለሁ።
ባለፈው የሪል ስቴት እና የማይንቀሳቀስ ንብረት ግምት አዋጅን ባጸደቅንበት ወቅት የተጠየቀ ነገር ግን በአግባቡ ያልተመለሰ ጥያቄ ነው። ይኸውም መሬትን የምናስተላልፍባቸውን መንገዶች በተመለከተ ነው። ያው እንደተነገረው በምደባ፣ በሊዝ እና በድርድር ተብሏል። ያ ጥያቄው ድርድርን በተመለከተ ነው። ጨረታ የተፈለገበት ወይም ሊዝ የተፈለገበት ምክንያት ሙስናን ለመከላከል እንደሆነ፣ ነገር ግን ያንንም abuse እየተደረገ ብዙ የሆኑ የሙስና ወንጀሎች እንደሚሰሩ ይታወቃል። የባለፈው ዓመት የጸረ ሙስና ኮሚሽን የዘጠኝውን ሪፖርት ለማየት ሞክሬ ነበረ። በሀገራችን ከሚሰሩ የሙስና ወንጀሎች በቁጥር አንድ ከሚጠቀሱት ውስጥ መሬትና ከመሬት ጋር የተያያዙ የሙስና ወንጀሎች ነው ብሎ በግልጽ ያስቀመጠው ማለት ነው ሪፖርቱ። ስለዚህ እንዲሁም በፊት በነበረን አዋጅ በሊዝም እየተሰራ የተለያዩ ጥንቃቄዎች እየተወሰዱ ብዙ የሙስና ወንጀሎች እየተሰሩ ነበር በዚህ area። እንደገና አሁን በድርድር ስናደርገው የበለጠ የሙስናን በር አንከፍትም ወይ? ይህንን ለመቆጣጠር የሚያስችል አንቀጽ ተካቷል ወይ? እኔ አንቀጽ አላየውም። እንዴት አድርገን ነው በድርድር፣ በተለይ በድርድር የሚሰጡ መሬቶች ጋር በተያያዘ ሙስናን የምንቆጣጠረው የሚለውን ለመጠየቅ ነው። አመሰግናለሁ።
የገጠር መሬት አያያዝ እና የከተማ መሬት አያያዝ ይዞታቸው ከዓላማ አኳያ ይለያያሉ እና ሁለት የሚለያዩ ይዞታዎችን እንዴት ነው ማጣጣም የሚቻለው? የገጠርና የከተማ መሬትን በተጣጣመ መንገድ ኢኮኖሚያዊ ጠቀሜታውን ላቅ ባለ መንገድ መጠቀም ይላል አዋጁ ላይ። እና ከዚህ አኳያ እነዚህ እንዴት ነው የሚጣጣሙት? አንዳንዴ የከተማን የገጠሩ ከተሞቹ ወደ ገጠርም እየገፉ እንዲህ የተለያየ ግጭት እየተፈጠረ ያለ ስለሆነ እንዴት ነው ማጣጣም የሚቻለው ነው። በተለያየ ጊዜ መሬት ይወረራል። በረጅም ጊዜ ደግሞ ያው መሬት ህጋዊ ሆኖ በወረራ የተያዘው መሬት፣ በስርቆት የተያዘ መሬት ማለት ነው፣ ህጋዊ ሆኖ ባለመብት ሆኖ ጸድቆለት ይቀጥላል ከረጅም ዓመት በኋላ። ምክንያት በመሬቱ ላይ የመሬት ግብር ወይም ደግሞ የይዞታ የመሬት መጠቀሚያ ክፍያ ከፍሎበታል። 5 ዓመት፣ 6 ዓመት ከዚያ በኋላ ህጋዊ ይሆናል። እንዲህ እያለ ነው አሁን መሬት በተለያየ ጊዜ የመሬት ወረራ እየተበረታታ ያለውና ይሄንን ህገወጥ የመሬት ወረራን እንዴት ነው የሚከላከለው ይህ አዋጅ? በተለይ የመሬት ምዝገባ፣ የከተማ መሬት ነክ ልማት ምዝገባ የሚለው ማለት ነው የመጀመሪያው አዋጅ። በዚህ ላይ የተለያዩ አካላት ባለሀብት ሆነው ስለምናይ መሬት የሚመዘግበውን ባለሀብት ሆኖ እናገኘዋለን፣ በመስረቅ የሚመዘገብለትን ባለሀብት ሆኖ እናገኘዋለን። እና የሁለቱንም እጅ ሊያሳጥር የሚችል፣ ህገወጥነትን ሊከላከል የሚችል መሆን መቻል ስላለበት ይህን እንዴት ነው የሚከታተለው ነው። ሌላው የመሬት የቅሬታ ሰሚ ጉባኤ፣ የመሬት ምዝገባ ላይ የቅሬታ ሰሚ ጉባኤ ይቋቋማል ይላል። እና የቅሬታ ሰሚው ደግሞ እንግዲህ አንድ ተቋም ነው ብዬ ነው የማስበው እኔ፣ ከአካባቢው ህብረተሰብም አብሮ የተቀላቀለበት ወይም ደግሞ የቅሬታ ሰሚ ጉባኤው የአካባቢው ማህበረሰብ ያለበት ነው ይላል። ማን ነው የሚመርጠው? ይሄን እንዴት ነው የሚመረጠው? አንዳንዴ ሰብሰብ ብሎ የተለያየ አስተሳሰብ ወይ ደግሞ አንድ አይነት ያለው group እሱ ሊጠቅመው የሚችለው ሰው ሊመርጥ ይችል ይሆናል፣ አናውቅም። ምክንያቱም ሌብነት የሰፋበት ስለሆነ በባህሪው የከተማ መሬት እና ሊዝም ጭምር እና ሌሎቹ አጠቃላይ ሌብነትን የሚከላከሉ ናቸው በአንድ በኩል፣ በአንድ በኩል ደግሞ ሌብነት የሚበረታታበት ተቋም ነው። ሌብነት ያለበት ሁኔታ ነው ያለ ሀብት እስከሆነ ድረስ። እና ይሄ ቅሬታ ሰሚ ተቋሙ እንዴት ነው የሚመረጠው? በምን አግባብ ነው የሚመረጠው፣ የሚቋቋመው የሚለውን ሀሳብ እንድሰጡበት ነው። ሌላው መሬት በህጋዊ መንገድ ገዝቶ የተቀመጠ ባለሀብት ባለይዞታ በአጋጣሚ ሊኖር ይችላል እና እነዚህ ሰዎች በአጋጣሚ መሬቱን ሳያስመዘግብ በተለያየ አሳማኝ በሆነ ምክንያት በሀገር ባለመኖር ሊሆን ይችላል፣ ወይ በሀገር እያለ ባለመስማት ሊሆን ይችል ይሆናል። ከሱ አቅም በላይ በሆነ መንገድ በአጋጣሚ መሬቱን ሳያስመዘግበው ቢቀር ተጠያቂ አይሆንም ይላል፣ ወይም ደግሞ ኃላፊነት አንወስድም ይላል። ማስመዝገብ እንዳለበት ያስገድዳል። ልክ ነው። በአጋጣሚ ግን እንዲህ አይነት ነገሮች የሚፈጥሩበት ሁኔታ አለ። አስገዳጅ በሆነ ምክንያት ሳይገኝ ቀርቶ በዛች በተባለችው ቀን ሳያስመዘግብ ሊቀር ይችል ይሆናል። ስለዚህ ባለመብት አይደለህም ሊባል ነው። ግን ሰውየው ባለመብት ሆኖ ሊሆን ይችል ይሆናል። ይሄንን እንዴት ነው አጣጥሞ ያ አካል ባለመሬት ሊሆን የሚችለው ወይም ደግሞ ባለይዞታ ሊሆን የሚችለው? አሳማኝ መሆኑ በምን ሊረጋገጥ ይችላል? አሳማኝ አይደለም ሊሆን ይችላል ወይ አሳማኝ ሊሆን ይችላል። ያ እንዴት ነው ሊያጠራ የሚችለው ነው። ሌላው የከተማ መሬትን በሊዝ ስለመያዝ የቀረበው እንትን ላይ በሶስት ነው መሬት የሚገኘው፣ በጨረታ፣ በምደባ፣ በድርድር። እኔ ጨረታ ላይ ነው ጥያቄ ያለኝ። አንድ ተጫራች በአንድ ዙር ለተመሳሳይ አገልግሎት ከአንድ ቦታ በላይ ለመወዳደር እና ጨረታ ሰነድ መግዛት አይችልም ይላል። ጨረታ መግባት መብት ነው። ማንም ሰው የፈለገው ቦታ ላይ ሄዶ ሊጫረት ይችላል። የሚከለክለው ነገር የለም። ምክንያቱም ጨረታ ነው የወጣ። ድርድርና ምደባ ቢሆን ልክ ነው፣ ልናግደው እንችላለን፣ እንዲህ እንዲህ አይነት ነገር ስላለ በሚል። ጨረታ ግን ማንም ሰው የትም ቦታ ላይ ሄዶ የመወዳደር ወይ ደግሞ በጨረታ የመግዛት መብት እስካለው ድረስ ከመብት አኳያ እንዴት ነው የሚታየው? ከመብት አኳያ ልክ ነው። የአዋጁ ሀሳብ ገብቶኛል። መሬት በተወሰኑ ሰዎች ተጠቅልሎ እንዳይያዝ ነው። ግን ደግሞ መብት ነው። የሆነ አካል አዲስ አበባ ላይ አራትም አምስትም ሊጫረት ይችላል። Okay፣ እንከልክለው ባንዱ። እኔ በከበደም አልይዝ፣ በአየለም አልይዝ፣ በሆነ ሰውም አልይዝ፣ ማን ይከለክለኛል? ይህን ሊከለከል የሚችልበት በሌላ ሰው ስምም፣ በእኔ ስም ማውጣት ባልችል በጓደኛዬ በሆነ ሰው ስም ላወጣ እችላለሁ። ይህንን ሊከለክል የሚችል አሰራር መበጀት የለበትም ወይ? እንዴት ነው ይህንን ልንከላከለው የምንችለው?
የመሬት ምዝገባ አዋጅን በሚመለከት ነው። እንደሚታወቀው እንግዲህ ከተሞች ያድጋሉ፣ ምንም ጥያቄ የለውም። ይስፋፋሉ፣ ወደ ገጠር ይሄዳሉ። አሁን ባለው መረጃ፣ እኔ ባለኝ መረጃ በአገራችን ከ20% በላይ የሆነው ሕዝብ በከተማ ነው የሚኖረው እና በ2050 ደግሞ ይሄ ወደ 40 እና 50% እንደሚደርስ ይታወቃል። ስለዚህ ይሄ natural ነው፣ ተፈጥሯዊ ነው። ወደ ከተሜነት የመለወጥ ሂደትም ዘመናዊነት ነው። ስለዚህ ከተሞች በሚስፋፉበት ጊዜ ደግሞ ምንም ጥያቄ የለውም፣ ከተሞች ወደ አርሶ አደሩ ይሄዳሉ። አርሶ አደሩ አይደለም ወደ ከተማ የሚሄደው። በዚህ ምክንያት አብዛኞቹ አርሶ አደሮቻችን ከመሬታቸው የሚፈናቀሉበት ሁኔታ፣ እንግዲህ የኢትዮጵያን ታሪክ ወደኋላ መለስ ብለን ስንመለከት ትልልቅ ለውጦች የመጡት ከመሬት ጋር በተገናኙ ጉዳዮች ነው። የመሬት ላራሹን ጉዳይ እናስታውሳለን። በቅርብ ጊዜ ደግሞ ከ6 ዓመት በፊት lafti keenya lafee keenya በሚባለው principle በዚህ ሀገር ላይ ምን ያህል ለውጥ እንዳመጣ ሁላችንም የምናውቀው ነገር ነውና በጣም ጥንቃቄ ማድረግ ያለብን ይመስለኛል መሬት ላይ የምንወስዳቸው የምናወጣቸውን አዋጆች። ስለዚህ ወደ አርሶ አደሩ በሚሄዱበት ጊዜ አርሶ አደሩ በጣም እየተፈናቀለ ያለበት ሁኔታ ነው ያለው። አርሶ አደሩ ተመልሶ መሬቱን ሽጦ ንብረቱን አጥቶ ተመልሶ መሬቱን ለቀሙ ሰዎች ዘበኛ ሆኖ ተቸግሮ ቤተሰቡ ተመሰቃቅሎ ተበታትኖ ያለበት ሁኔታ ነው ያለው እና ይሄን ጉዳይ እንዴት አድርገን ነው manage የምናደርገው? ምክንያቱም ከተማ አይስፋ አንልም። ከተማ ሲሰፋ ደግሞ ማህበራዊ ህይወታችን እያመሰቃቀለ ያለበት ሁኔታ ነው ያለው እና አርሶ አደሮቻችን በዚህ በኩል ትልቁ የችግሩ ገፈት ቀማሽ ናቸውና ይህን ጉዳይ እንዴት ነው የሚታየው የሚለውን ነገር በዚሁ ማብራሪያ እንዲሰጥበት ነው። ንብረት፣ ቋሚ ንብረቶች አሁን ተክልም ጭምር ይመዘገባል ተብለዋል። እኔ እኮ ለተሰጠኝ መሬት፣ የከተማ መሬት ግብር እከፍላለሁ። እዛ ላይ any ንብረት ሊኖረኝ ይችላል። ማንኛውም አይነት ንብረት ሊኖረኝ ይችላል። ለዛ መሬት ግብር እስከከፈልኩ ድረስ ሌሎች ቋሚ ንብረቶች የሚመዘገቡበት፣ እስከ ተክል ድረስ ሄደን ቋሚ ንብረትን እያንዳንዱን ዝርዝር የምንመዘግብበት ምክንያት ምንድን ነው? ምስጢሩ ምንድን ነው? ከኋላ ይዞ የመጣ ነገር አይኖርም ወይ የሚለው ነገር ማብራሪያ እንዲሰጥበት ነው። የዚህ ሊዝንም በሚመለከት አንቀጽ 5 ይሄን ጉዳይ እኔ አሁንም ተመልሼ እናገራለሁ። በምደባ፣ በድርድር፣ በጨረታ ይላል። አንድ ዜጋ በምደባ እስካገኘ ድረስ፣ በጨረታ ተወዳድሮ እስካገኘ ድረስ ድርድር ለምን አስፈለገ? በጨረታ የምንቀንሰውን ሌብነት፣ በምደባ የምንቀንሰውን ሌብነት በዚህ ደግሞ ለማካካስ ነው ይሄ ነገር እዚህ ላይ የተጨመረው። Why? ለምን ያስፈልጋል? ለማን እንደሚሰጥ በግልጽ እኮ ለማን እንደሚሰጥ እዚህ አንቀጽ ላይ፣ ሌሎች አንቀጾች ላይ ተጠቅሷል። የፌዴራል መንግስት መስሪያ ቤቶች፣ ባለ በጀት መስሪያ ቤቶች እንዴት ጠይቆ ከክልልም ከየትም እንዴት እንደሚያገኙ በግልጽ ተቀምጧል አይደለም? ለምን አንድ ዜጋ፣ አንድ ሰው፣ ማንኛውም አካል ቢሆን በተለይ ግለሰብ ለምን ተወዳድሮ በጨረታ አይወስድም? ይሄ ድርድር የምለው ነገር ይሄን ጉዳይ እንደው እኔ እንደገና ብታይ በጣም ደስ ይለኛል። እጅግ አስፈላጊ አይደለም። አሁንም ለሌብነት የሚያጋልጥ አካሄድ ስለሆነ ይሄ በር አሁን መዘጋት ያለበት ይመስለኛል። እዚህ ዝም ብለን የምናልፍ ከሆነ፣ እጅ አውጥተን የምንሄድ ከሆነ ይሄ ነገር ነገም ሌላ ችግር ነው ይዞብን የሚመጣው። አፈጻጸም ላይ ችግር ይገጥመናል። ስለዚህ ይሄ ሁሉ አማራጭ ባለበት ሁኔታ why ድርድር? የምንፈልገውን ሰው ለመጥቀም ነው? የምንፈልገውን ድርጅት ለማስገባት ነው እዛ ላይ በድርድር? Or የተወሰነ በቃ የተወሰኑ ሰዎች፣ ሀብት ያላቸው ሰዎች እንደፈለጉ ከከተሞች ጋር እየተደራደሩ ወያኔ ሲያደርግ እንዳደረገው ያንን መልሶ ለማምጣት ነው። ይሄ ትክክል አይመስለኝም። ሙያው ባይኖረኝም እንዲሁ ሳስበው ትክክል አይመስለኝም። እዚህ አንቀጽ ላይ ተጠቅሷል። አንድ ሰው በአንድ ጨረታ ላይ በአንድ ከተማ ላይ ከአንድ ቦታ በላይ መወዳደር አይችልም ይላል። ይህችን ነገር ለመቀልበስ ደግሞ በድርድር እንዲወስድ እየተፈቀደለት ነው። በአንድ በኩል ህግ በህግ እያገድን፣ በሌላ በኩል ደግሞ በህግ እየፈቀድንለት ነው።
ለአንድ የጨረታ ዙር ከአንድ ጊዜ በላይ ሰው መወዳደር የለበትም የሚለው ነገር አንዳንድ ድሮ በነበረው ሊዝ ውይይት ላይ ለምን ከተማ አይገዛም ይባል ነበር። አንዳንዴ ከፈለገ አቅም ካለው ከተማውንም ቢሆን ይግዛ ይባል ነበር። ይሄ ትክክል አይመስለኝም። አንድ ዙር የሚለው በንግድና በመኖሪያ መለየት አለበት ብዬ አስባለሁ። ለምሳሌ አንድ ሰው መኖሪያ ቤት በሊዝ ካገኘ በቂ እኮ ነው። መኖሪያ ቤት አገኘ። አሁን በምደባም በማህበራትም አንድ ሰው አንዴ ነው አይደል ሊኖረው የሚገባው። አሁንም በተለያየ ዙር እየተወዳደረ ለምን ያገኛል? ይህንን መገደብ አለብኝ። ንግድ ከሆነ ግን ልንገድብ ስለማንችል ያው የንግድ ስርዓቱ already የሀብት ማመንጨት ስርዓትም ስለሆነ የንግዱን ፈቅደን የመኖሪያ ሂደቱን ደግሞ በዛ ልክ፣ ምክንያቱም ነጋዴዎች ነጋዴዎች ናቸው። Already profit maximize ማድረግ ስላለባቸው ልንገድብ አንችልም፣ ያንን ሊሰሩ ስለሚችሉ በዚህ ሀሳብ ላይ ብናይ ብዬ ነው። ሌላው ከቅጣት ጋር አሁን የተቀመጡ የቅጣት ገንዘቦች ከአሁን ወቅቱ ካለው የመሬት ዋጋ ጋር የተጣጣሙ አይደሉም። ያው ሰዎች ያው ወደ ሂሳብ ስሌት ሲገቡ ትርፋማ ስለሚሆኑ አዋጁን ከመሬት ዋጋ ጋር ብናቀራርብ ቅጣቱን የተሻለ ሊሆን ይችላል የሚል ነው። መጨረሻ ላይ ግን የሊዝ ውሉን ግዴታዎች የማያስፈጽሙ የመንግስት ተቋማት ላይ ምን አይነት እርምጃ ሊኖር ይችላል? ይህንን ምክንያቱም ሊዝ ግዴታ ነው። ግዴታውን ማያስፈጽም ተቋም ይኖራል በየደረጃው። እርምጃው ምን መሆን አለበት? ግለሰቦች በዛ ምክንያት እንዳይጎዱም የሚያማክል አዋጁ ውስጥ ብናካትት የተሻለ አይሆንም ወይ የሚል ነገር ስላለኝ ነው። አመሰግናለሁ።
አጠር አጠር አድርጌ እንዲያው የተለየ መከራከሪያ ላነሳባቸው የፈለኳቸውን ነጥቦች ለማንሳት ነው። አንደኛው የከተማ መሬት ይዞታና የመሬት ነክ ንብረት ምዝገባ አዋጅ ላይ አንድ ጥያቄ አለኝ። እሱ ምንድን ነው? በህገ መንግስቱ አንቀጽ 40 ንዑስ ቁጥር 7 ላይ ዓላማው በግልጽ እንደተመላከተው ዜጎች በመሬት ላይ ለሚያፈሯቸው ቋሚ ንብረቶች tenure security እና የባለቤትነት ዋስትና የመጠቀም መብታቸውንም መጠበቅን ዓላማ አድርጎ ነው inspiration ኑ ተብሎ presentation ኑ ላይ ቀርቧል። ከእሱ ጋር ተያይዞ አዋጁ መሻሻሉ ሊያመጣው የሚችለውን ምርታ ተብሎ የተገለጸ አንድ ጉዳይ አለ። በጣም interesting ነው ለእኔ። በፊት የነበረው አዋጅ ቁጥር 818 2006 ከሰጠው ጥበቃ የተለየ አሁን የተሻሻለው አዋጅ ምንድን ነው የሚሰጠው በዚህ ዙሪያ፣ በ tenure security ዙሪያ? ምክንያቱም በዓለም አቀፍ ደረጃ ያለ practice፣ በእርግጥ የሌሎች ሀገሮች ተሞክሮ መሬት የግል ስለሆነ ከፍተኛ protection አለ። ለምሳሌ አንድ highway ሊገነባ ቢል በአንድ ሰፈር ላይ የከተማ አስተዳደሩ ሁሉንም ባለይዞታዎች አሳምኖ ማስነሳት ካልቻለ የግድ አቅጣጫ ይቀይራል። አንድ ቤት እንኳን ልነሳ ካለ ይቀይራል። እስከዛ ድረስ ዋስትና ይሰጣልና በእኛ በኩል at least የመሬት የግል ባለቤትነት እንኳ ባይረጋገጥ tenure security ውን የማረጋገጥ ጉዳይና ለልማት ሲነሳም consult ተደርገው ፈቃዳቸው ተጠይቆ ያንን በዛ ድረስ protect በማድረግ ደረጃ አዋጁ ምን ድረስ ይሄዳል? እኔ ማረጋገጥ ይቻላል ብዬ አስባለሁ፣ ፈቃዱ ካለ። ያ ሲሆን አንደኛ ዜጎች trust እንዲፈጥሩ ያደርጋል። Invest ለማድረግ፣ መሬታቸውን ለማሻሻል፣ ለማልማት confidence ይሰጣቸዋል። ሁለተኛ እኔ ሳልወስን፣ እኔ ሳልፈቅድ ማድረግ አይቻልም፣ ግን ልማቱን ፈቅጄበት አምኜበት ነው የሚደረገው የሚለውን በዜጎችና በመንግስት መካከል ያለውን contract ዋስትና እንዲኖረው ያደርጋልና እሱ በደንብ ትኩረት ተደርጎ ቢመረመር ቢታይ ለማለት ነው። የሊዝ አዋጁ ላይ አሁንም ከዚሁ ጋር የሚያያዝ ጉዳይ ነው ማነሳው። ከህዳር 18 2004 በኋላ ያለ ፍቃድ የተያዘ ማናቸውም ይዞታ ላይ የተገነቡ ግንባታዎች እንዲፈርሱ ተደርጎ መሬቱ ለመንግስት ይመለሳል ይላል። ከ7 ወይም ከ8 ዓመት በፊት ደቡብ አፍሪካ ሄጄ ነበር ለስልጠናና የደቡብ አፍሪካ ተሳታፊዎችም ነበሩ እዚያ ስልጠና ላይ እና አንድ strike የሚያደርግ ነገር ነገሩኝ። በደቡብ አፍሪካ ህግ፣ በህገ መንግስቱም ጭምር protect የተደረገ፣ አንድ ሰው ከ communal land ም ላይ ይሁን ከግለሰቦች መሬትም ላይ ይሁን ከመንግስት መሬት ላይ አንድ ግለሰብ ሂዶ ግንባታ ገንብቶ በ24 ሰዓት ውስጥ ካልፈረሰ ባለቤት የመሆን መብት አለው ይላል። 24 ሰዓት። እና እኔ በጣም ነው የገረመኝ። እንዴት practically እንዴት ይቻላል ነበር ያልኳቸው። ማለት ግለሰብ፣ community ው ወይም ደግሞ መንግስት እንዴት መከታተል ይችላል ያለው መሬት ላይ ግንባታ አለመፈጸሙን ብዬ ስጠይቃቸው እሱ የመንግስት ህግ አስከባሪ አካላት ድርሻ ነው ነበር ያለው። ፖሊስ አንደኛ የሚሰራው ስራ patrol የማድረግ ነው። ህገወጥ ግንባታዎችን continuously የመከታተል ነው። እና at least South Africa እና ኢትዮጵያ እንዲሁ ሌላው ነገር ቢቀር በእንደዚህ አይነት tenure security ን property right ን በተመለከተ በተቀራራቢ ነገር መቆም አለባቸው ብዬ አስባለሁ። ከኛ 13 ዓመት አንድ ሰው የጨረቃ ቦታ የሚባለው በሆነ መንገድ ገዝቶ መሬት ላይ ልማት አልምቶ 13 ዓመት እየኖረበት ልጆች ወልዶ እያሳደገበት ሊሆን ይችላል።
ሌሎች ሀገሮች በእንደዚህ በ24 ሰዓት እንትን በሚሉበት አገር እንዴት ነው ይህን እኛ at least consider ማናረገው የሚል ጥያቄ አለኝ። እኔ ማስበው ምንድን ነው፣ አዋጁ ማየት አለበት ብዬ ማስበው እስካሁን የተሰሩ እንትኖችን ወደ ህጋዊ ስርዓቱ አካተን ዘግተን ከዚህ በኋላ የሚሰሩ ህገወጥ ግንባታዎችን መከታተል፣ መቆጣጠር፣ monitor ማድረግ ስራ ላይ ማተኮር አለበት ብዬ አስባለሁ። ይህ by the way እኔ ባህር ዳር ከተማ ነው የምርጫ ክልሌና ባህር ዳር ከተማ ዙሪያ ብዙ በምርጫ በውክልና ወቅት ከሚነሱ ነገሮች አንዱ ከዚህ ጋር የተያያዙ ናቸው። መሬት በማህበር ተደራጅተው ያልደረሳቸው ዜጎች በዙሪያ ባሉ አካባቢዎች የይዞታ መሬት ይገዙና ቤት ይሰራሉ እንዳቅማቸው። ከዛ ወደ ከተማው ክልል ሲካለል አይ ከዚህ በኋላ ስላለ ተብሎ ከፍተኛ የህዝብ ቅሬታ የሚነሳበት ነው። እነዚህ ዜጎችም ዜጎቻችን ናቸው። በአቅማቸው የሰሯቸውን ቤቶች መንግስት ሁኔታውን አይቶ መብታቸውን ሊያከብርላቸው ይገባልና ይህ ጉዳይ ከ2010 ከ2004 በኋላ ያለውን ጉዳይ address በሚያደርግ መንገድ ቋሚ ኮሚቴውን ቢመረምረው፣ ቢያየው፣ extent ኡ ምን ያክል ነው የሚለውንም ጥናት ቢሰራ ብዬ አስባለሁ። ከፍተኛ ቁጥር ያለው ዜጎች በእንደዚህ አይነት ሁኔታ ከ2004 በኋላ ህጋዊ ያልሆኑ ግንባታዎችን ገንብተው እየኖሩ ነው። ሀብት አፍሰውበታል። የግለሰቦች ሀብት ሳይሆን የዜጎችም ሀብት ስለሆነ እሱ በደንብ ቢታይ ለማለት ነው። ከዚሁ ጋር ተያይዞ በከተማ አስተዳደር ወሰን ውስጥ ያሉ አርሶ አደሮች ጉዳይ ብዙ ተናጋሪዎች ሲያነሱት ነበር። እኔ ይህ አዋጅ የተሻለ ከበፊት ከነበረው አዋጅ የተሻለ ውጤት እንዲያመጣ የሚጠበቅ ከሆነ እና በእርግጥም እኛ የአርሶ አደር ልጆች ነን፣ የአርሶ አደር ወገንተኛ ነን ብለን የምናስብ ከሆነ፣ ብዙዎቻችን እዚህ ምክር ቤትም ያለን background ኣችን ከገጠሩ ማህበረሰብ ነው ብዬ ስለማስብ ነው። ለምሳሌ ባህር ዳር ዙሪያ ምንድን ነው የሚነግሩኝ አርሶ አደሮች፣ ወደ ከተማ የተካለሉ አርሶ አደሮች 2 ሄክታር 3 ሄክታር መሬት አላቸው። ልክ በከተማ ክልሉ ስር ሲካተት ምንድን ነው የሚያደርጉት? ለነሱ ወይ 250 ወይ 500 ካሬ ሜትር ቦታ ይሰጣቸውና ለልጆቻቸው እንኳ ለመስጠት በጣም አስቸጋሪ ነው። ብዙ criteria ይወጣል። ደንቦች፣ መመሪያዎች ላይ ብዙ restriction ኖች አሏቸው። ማሰብ ያለብን መሬት privatize ቢሆን ኑሮ እነዚህ አርሶ አደሮች ቢፈልጉ ለ real estate አልሚ የመሸጥ፣ ቢፈልጉ ለ industrialist ለፋብሪካ ገንቢ የመሸጥ መብት ነበራቸው። ቢፈልጉ ለዘመዶቻቸው ከፋፍሎ የመስጠት፣ ለልጆቻቸው ከፋፍሎ የማውረስ መብት ነበራቸው። እና እኔ የሊዝ ዋጋው ለአርሶ አደሮች የሚታይበት መንገድ እንደዚህ ወደ ከተማ የሚካተቱ አርሶ አደሮች የተለየ የሊዝ ዋጋ አርሶ አደሮችን የመክፈል አቅም consider ባደረገ መንገድ revise መደረግ አለበት። ከከተሜው የሊዝ ዋጋ ጋር እኩል መወዳደር አይችሉም። እንደምታውቁት አርሶ አደሩ ያለው ጥሪቱ ሀብቱ መሬቱ ነው እና ከብቶቹ ናቸው። እና ይህን ጉዳይ በደንብ እንትን ተብሎ ከተሞች ሲሰፉ የከተማ ነዋሪውም መሬት ሲያገኝ አርሶ አደሩን በማያፈናቅል ሁኔታ፣ አርሶ አደሩን ወደ ድህነት፣ ወደ ጥበቃ፣ ወደ ዘበኛ በማያደርግ ሁኔታ የእነሱን የመደራደር አቅምና የማልማት ኢኮኖሚያዊ opportunity ያቸውንም consider ባደረገ መንገድ አዋጅ ውስጥ ድንጋጌዎች በደንብ ቢታዩ ለማለት ነው። የመጨረሻው ጉዳይ ሌሎቹም አንስተውታል። እኔ በአንድ የሊዝ ጨረታ በአንድ ዙር ለተመሳሳይ አገልግሎት ከአንድ ቦታ በላይ መጫረት አይቻልም የሚለው I think ከ commercial law ኣችን ጋር ኢትዮጵያ አሁን እየተከተለችው ካለ economic liberalization ም አንጻር መታየት አለበት ብዬ አስባለሁ። የውጭ አልሚዎች እኮ ወደ ሀገር ቤት መጥተው እንዲያለሙ እየፈቀድን ነው። አንደኛው በሊዝ እኮ ነው የሚጫረቱት አይደል? ጀማሪ ወደ real estate business ውስጥ መግባት የሚችል ሰው ለምሳሌ ሶስት አራት ቦታዎች ላይ ሊዝ ጨረታ ተወዳድሮ እኮ መጀመር ይችላል። እና እነዚህ እንትኖች ምን ያክል ከነፃ ገበያ ኢኮኖሚ፣ ከሊበራል ኢኮኖሚ ጋር ምን ያክል ይያዛሉ? በመርህ ደረጃ ለጨረታ የቀረበ ነገር ካለ አንድ ሰው 1000 መሬት ቀረበ፣ ሁሉም ላይ የመጫረት መብት በኢትዮጵያ ሕጎች የተጠበቀ ይመስለኛል። እና እሱ ከሌሎች ሕጎቻችን ጋር እንዴት ነው የሚታየው የሚለውን ማብራሪያ ቢሰጥበት ለማለት ነው። በጣም አመሰግናለሁ።
ዜጎች ካርታ ይሰጣቸዋል። ካርታ ከተሰጣቸው በኋላ የእናንተ አይደለም የሚል እንሰማለን። ረጅም ጊዜ የኖሩበት ቦታ የእናንተ አይደለም የሚል ብዙ ጊዜ ስንሰማ እንሰማለን። ይሄ የመጣው የተጠቀምነው የ cadaster data quality ነው። ስለዚህ እንዴት ነው የ cadaster ኣችን geospatial የምንጠቀመው የ geospatial data እንዴት ነው? አሁን በቅርቡ የእንጦጦ observatory ሳተላይት እሱም አካባቢ ምናልባት አሁን የተጠቀማችሁት ነገር ካለ or ከሌሎች ካደጉ አገሮች ወስደን ነው ወይ data ውን፣ remote sensing data ውን፣ የ cadaster data ውን የምንሰራው? በእርግጥ መሬት ላይ የሚወሰዱ GPS point ኦች እንዳሉም ተገልጸዋል። እሱ ምናልባት ለማረጋገጥ ትክክል ነው አይደለም ለማለት ነው ልንጠቀምበት የምንችለው። ችግር አለ። የ data አጠቃቀማችን በተለያየ ማህበረሰብ ክፍሎች ሮሮ ሲያሰሙ እየሰማን ስለሆነ እሱ አካባቢ እንዴት ነው የሚለው ነው ማንሳት የምፈልገው።